ውድ የጌታ ወገኖችና የእግዚአብሔር ቤተሰቦች፣ እግዚአብሔር ስለ ሁሉ ነገራችን መልስ አለው። ሐሳቡንም የጠቀለለው በቅዱሳት መጻሕፍት ነው። ስለዚህ ይህ የ YouTube channel ዋና መልእክቱ መልስ ወዳለው ቅዱስ መጽሐፍ እንድንመለስ ስለሆነ ስለ ሕይወታችን፣ ስለ እምነት መሰረታችን፣ ስለ ማህበራዊ መስተጋብራችን፣ ስለ ነፍሳችን እውነተኛ ምግብ፣ ስለ ሁሉ ነገራችን ዛሬም ቢሆን ቃሉ ይናገር። ቀጣይ መልእክቶችን ለማግኘት subscribe ያድርጉ፣ share ም ያድርጉ፣ like በማድረግ የቻናሉ ቤተሰብ አባላት ይሁኑ። በክርስቶስ ኢየሱስ የተወደዳችሁ የጌታ ቅዱሳን የእግዚአብሔር ቤተሰቦች፣ ዛሬ ደግሞ በዚህ አይነት ሁኔታ እንደገና እንድንገናኝ የእግዚአብሔር ምሕረት ስለሆነ እግዚአብሔርን እጅግ አድርገን እናመሰግነዋለን። ላለፉት ክፍለ ጊዜያት አትሳቱ በሚል ርዕስ ትምህርት ስንካፈል ነበረ። መግቢያ ስለ ማንነታችን እንድናውቅ አይተን ከዚያ በኋላ አትሳቱ በሚል ርዕስ ስር ሰው ራሱን የሚያታልልባቸው መንገዶችን ስምንቶቹን አይተናል። ዛሬ ማጠቃለያና የመጨረሻውን እንደ መደምደሚያ በጋራ እናያለን። ይህንን እንደ አዲስ ያዘጋጀሁበትን ምክንያት ትምህርቱን እንደጨረስን አንዳንድ ጥያቄዎች እኔ ጋር ስለመጡ እግረ መንገድ ለመመለስ ነው። በዚያው ላይ ደግሞ ተመሳሳይ ዘጠነኛ ርዕስ ስላለ እሱን ለማከል በሚል ታሳቢነት የተዘጋጀ የመጨረሻ ትምህርት ይሆናል ማለት ነው። እስቲ ተከታተሉ። እንደምታውቁት ላለፉት 9 ክፍለ ጊዜያት የመጀመሪያውን ያየነው ራሳችንን በውል ስለማወቅ ነው። ራሳችንን አወቅን ማለት ስለ ራሳችን ያለን ግምት የተስተካከለ ይሆናል። በእኛና በእግዚአብሔር መካከል ሊኖረን ስለሚገባ ዝምድናና ተግባቦት ግልጽ የሆነ አቅጣጫ ይኖረናል ማለት ነው። ስለዚህ እሱን ካየን በኋላ በስምንት ክፍሎች አትሳቱ በሚለው ርዕስ ስር ስምንት ነጥቦችን አይተናል። አንደኛ በእውቀት መመካት ወይም በጥበብ መመካት፣ እሱም ከንቱ እንደሆነ ራሳችንን የማታለያ መንገድ እንደሆነ አይተናል። ሁለተኛ ዓለማዊነት፣ ከዛም ከዚህም ይሆን ዓለማዊነት አይተናል። ሶስተኛ ክፉ ባልንጀርነት መልካምን ጠባይ እንደሚያበላሽ አይተናል። አራተኛ ለራስ ልዩ ግምት መስጠት፣ ከሌሎች የመብለጥ ስሜት ማሳየት፣ ወደ ትዕቢት መጠጋጋት፣ ሌሎችን መናቅ፣ ይህም ራሳችንን የምናታልልበት መንገድ እንደሆነ ተመልክተናል። በአምስተኛ ደረጃ ደግሞ በእግዚአብሔር ቀልድ እንደሌለ አይተናል። በእግዚአብሔር ዘንድ ቀልድ እንደሌለ አይተናል። በእግዚአብሔር እንደማይዘበትበት ሰው የዘራውን ብቻ እንደሚሰበስብ አይተናል። ስድስተኛው ደግሞ ይህን ለማስታወስ ብዬ ነው፣ አለመታዘዝ፣ ቃሉን መስማት መስማት ማድረግ ላይ መተው። ይህ ማለት አለመታዘዝን ነው የሚያመለክተና ይህን ሰምቶ አለማድረግ ራስን እንደማታለል ነው። ያዕቆብ በመስታወት ነው የመሰለውና ያው ራስን ማታለል መንገድ ነው። በሰባተኛ ደረጃ አንደበታችንን ሳንቆጣጠር እግዚአብሔር የምናመልክ እየመሰለን እየሳትን ልባችንን እያሳትን አምልኮ ውስጥ ያለን ይመስለናል። እግዚአብሔር በዛ አይነት አይመለክም። አንደበታችን የተገራ እንዲሆን ራስን የመግዛት የመንፈስ ቅዱስ ፍሬ ስለሆነ ምላሳችንም ለዛ ሊገራና ለሰው ጥቅም የሚሆነውን ብቻ እንዲናገር መጽሐፍ ቅዱስ ያሳስበናል። እንደፈለግን ተናግረን አይ እሱ ቃል ብቻ ነው ማለት ራስን ማታለያ መንገድ እንደሆነ በሰባተኛው ተመልክተናል። በስምንተኛው እንደ መጨረሻ ብለን ያየነው ኃጢአትን አቅልሎ ማየት፣ ኃጢአት ጋር መኖር፣ ይቅርታ ያላገኘ ኃጢአትን መቀለብ፣ እርቅን መራቅ፣ እንደዚህ አይነት ነገር ራስን ማታለያ መንገድ ነው። ኃጢአት የለብንም ብንል ራሳችንን እናስታለን ብለን ነው የመጨረሻ ክፍሉን ያየነው። ዛሬ እንደ ተጨማሪ ሳይሆን እንደ ተረሳ ክፍል ቢቆጠርልኝ ደስ ይለኛል። ዘጠነኛው ክፍል ተደርጎ ብትይዙልኝ ያዕቆብ ምዕራፍ 1 ቁጥር 16 እና 17 ላይ ያለው ሐሳብ ላካፍላችሁ ወደድኩ። እግረ መንገዴንም ጥያቄ ለጠየቁኝ ጥያቄዎቻችሁ በዚሁ ክፍለ ጊዜ መልስ እንደሚያገኙ አምናለሁ። ያዕቆብ ምዕራፍ 1 ቁጥር 16 እና 17 እንዲህ ይላል፣ የተወደዳችሁ ወንድሞቼ ሆይ አትሳቱ።
በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉና። አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። ከላይ ናቸው ሲል መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። የብርሃናት አባት ማለት ፈጣሪ ከእግዚአብሔር ማለት ነው። ዛሬ በዚህ አትሳቱ በሚለው የመጨረሻ ክፍል ላይ የእግዚአብሔር ቃል challenge በጣም ያደርገናል። በጣም challenge ያደርገናል። ብዙ ዓለማችን ላይ የምናያቸው ነገሮች ስላሉ የእግዚአብሔር ቃል challenge እያደረገን ነው ያለውና ከልባችን ብንሰማው በጣም ደስ ይለኛል። እናውቀዋለን፣ ነገር ግን ራሳችንን የማሳት ራሳችንን የማታለል ዓለማዊ ጥበብ ስለሆነ እያወቅን እንስታለን። ልብ ብለን ድሮ የሰማናትን እንደገና እኔ በማቀርብበት ስሜት እንደገና እንስማ ውስጥ። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ፣ መዞርም በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት። ሁለት ነገር አስቡ። በጎ ስጦታ፣ ፍጹም በረከት። በመጀመሪያ ሁላችንም ማወቅ ያለብን እግዚአብሔር ፈጣሪ ነው፣ የሁሉም ነገር መገኛ ነው። እኛንም ጨምሮ ካለመኖር ወደ መኖር ያመጣን፣ በዓለም ላይ ያሉት የሚታዩና የማይታዩት ነገሮች ሁሉ ካለመኖር ወደ መኖር የመጡት በእግዚአብሔር ነው። ስለዚህ እግዚአብሔር የሁሉ ነገር መገኛ፣ ከባዶነት ወደ ሆነ ነገርነት ማምጣት የሚችል እግዚአብሔር ፈጣሪ ስለሆነ ብቻ ነው። ፈጣሪነቱ ብቻ አይደለም። እግዚአብሔር ፈጣሪም ነው፣ ሰጪም ነው። እንዴት ነው የሚሰጠው? ከፍጥረት መካከል ለአንዱ ለአንዱ ጥቅም እየሰጠ ፍጥረት አንዱን አንዱን እንዲያገለግል አመቻችቶ ሰጥቶታል። አንዳንዱን ከላይ ከሰማያት በተአምራዊ መልኩም ይሰጣል። ስለዚህ ፈጣሪ ብቻ አይደለም፣ ሰጪም ነው፣ መጋቢም ነው፣ ተንከባካቢም ነው፣ ጠባቂም ነው። እግዚአብሔር ሁሉ ነገራችን ነው። ስለዚህ በጎ ስጦታ ፍጹምን በረከት ከላይ ከብርሃናት አባት መለወጥ ከሌለ በእርሱ ዘንድ ከሌለ ከእግዚአብሔር ዘንድ ይወርዳሉ ሲል ምን ማለት ነው? አንዳንድ ሁኔታዎችን በምድራችን ላይ ስናይ ያሳዝናሉ ልበል፣ እንዴት እንደሚታስቡ እናንተ ፍረዱ። ምናልባትም ከዚህ ትምህርት በኋላ የራሳችሁን comment ማስቀመጥ ትችላላችሁ። አንዳንዶቻችሁ ልታዝኑም ትችላላችሁ። መጽሐፍ ቅዱስ ግልጽ አድርጎ ከተናገረ እኔም ግልጽ አድርጌ ነው የማቀርበው። የማንንም ሃይማኖት ለመንካት አይደለም፣ በማንም ሞራል ለመጫወት አይደለም። ግን መጽሐፉ የሚለውን እንደወረደ አቀርበዋለሁ። ራሳችንን እንደ መስታወት እንድናይበት እፈልጋለሁ። ለምኑ ይሰጣችኋል ያለን ከላይ የወረደው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ለምኑ ይሰጣችኋል። ማቴዎስ 7:7 በደንብ የምናውቀው ከሕፃንነታችን ጀምረን በቃል ጥናት ያጠናናት እንዳንረሳት ተደርገን ነው በሰንበት ትምህርት ቤት መምህራን የተሰበከ ነው። ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያንም አንኳኩ ይከፈትላችሁማል። የሚለምን ይቀበላልና የሚፈልገው ያገኛልና መዝጊያውንም ለሚያንኳኳ ይከፈታልና ካለ በኋላ ቁጥር 11 ላይ ማቴዎስ 7:11 ላይ እንዲህ የሚል ቃል አለ። እንግዲህ ከእናንተ አባት ሆኖ ልጁ ዳቦ ቢለምነው ድንጋይ የሚሰጠው ሰው ማን ነው? ስጋ ቢለምነውስ እባብን የሚሰጠው ማን ነው? እንግዲህ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠት እንዲህ ካወቃችሁበት የሰማዩ አባታችሁ እንዴት ለሚለምኑት መልካምን አይሰጣቸውም ይላል። ስለዚህ እንድንለምን ያጠረን ነገር ካለ፣ የጎደለን ነገር ካለ፣ የሚያስፈልገን ነገር ካለ እንድንጠይቅ ባለማቋረጥ እግዚአብሔርን እንድንለምን እንጂ ሌላ አማራጭን እንዳንከተል ጌታችን እና መድኃኒታችን ኢየሱስ ክርስቶስ በስጋ ዘመናት ፊት ለፊት ከሐዋርያት ጋር ሲያወራ ሕዝቡንም ሲያስተምር እንዲህ በቀላል ቋንቋ ነግሮናል። ሌላ ነገር አማራጭ አትፈልጉ። ከጎደለ መለመን፣ ከመጣ ማመስገን፣ ከተሰጠ ማመስገን ነው። ቀላል life ነው። ነገር ግን ሁለት ነገሮችን እናያለን። በሚያሳዝን ሁኔታ ሁለት ነገሮችን እናያለን። አንዳንዶቻችን እንደውም ብዙዎቻችን ብል ማጋነን አይሆንም፣ እንለምናለን። እግዚአብሔርም ቸር በመሆኑ ጉድለታችንን አይቶ የሚያስፈልገንን አይቶ ይሰጠናል። እግዚአብሔር ሁሉ ነገር በእጁ ነው። መዝሙረ ዳዊት ምዕራፍ 24 ቁጥር 1 ላይ ምድርና ሞላዋ የእግዚአብሔር ናት፣ ዓለምን በእርሷ የሚኖሩ ሁሉ የእግዚአብሔር ናቸው። የእግዚአብሔር ያልሆነ በምድር ላይ ያለ ማየት የምንችለው ቁስ የለም። ከተፈጠረው ውስጥ ነው እዚህ ያለውና ሁሉም ነገር የእግዚአብሔር ንብረት ነው። ስለዚህ ስናገኝ እግዚአብሔር ነው የሰጠን፣ ሌላ የሚሰጠን ሰው የለም። መስጠትም የሚችል አቅም ያለው የለም። ስለዚህ አንዳንድ ነገሮችን እያየን ያሳዝነናል። ብዙ ሰዎች ከእግዚአብሔር ስጦታ ከተቀበሉ በኋላ፣ የለመኑትን ካገኙ በኋላ መጨረሻ credit ኡን ምስጋናውን ለሌላ የመስጠት አባዜ ይታያል። ለሌላ። እግዚአብሔር ደግሞ ክብሩን ለማንም እንደማይሰጥ ሁላችንም እናውቀዋለን። እኔ ቀናተኛ አምላክ ነኝ ብሎ ለእስራኤላውያን በመጽሐፍ ቅዱስ ግልጽ አድርጎ በዘጸአት ምዕራፍ 20 ላይ ይናገራል። ቀናተኛ፣ ክብርን ለማንም አልሰጥም የሚል ፈጣሪ የሚል እግዚአብሔር እሱን እያመለክን ከሱ የለመነውን ነገር ስናገኝ ምስጋናን የምንበትን ወደማይመለከታቸውና በአቅማቸው ክልል ወዳልሆኑ ሰዎችና ነገሮች credit ን የምናሰጥ ሰዎች እግዚአብሔር እንድትመለሱ በዚህ ቃል ያሳስባል። ሃይማኖታችን ይፈቅዳል ልትሉ ትችላላችሁ። ከቅዱስ ቃሉ ከወጣ ግን፣ ከክርስቶስ ኢየሱስ ትምህርት ከወጣ ግን አምላክ የለንም ማለት ነው። ክርስቶስ ኢየሱስ እግዚአብሔር ብቻ መስጠት የሚችል፣ ለሚለምኑት መስጠት የሚችል እግዚአብሔር ብቻ መሆኑን እንዲህ ከነገረን እኛም እናውቀዋለን። እግዚአብሔር ብቻ እንደሚሰጥ እናውቀዋለን። ነገር ግን credit ኡን መጨረሻ ምስጋናውን በየቦታ እናያለን፣ በየግድግዳ እናያለን፣ በየመኪናው እናያለን። የእከሌ ስጦታ፣ የተክልዬ ስጦታ፣ የአርሴማ ስጦታ፣ የማርያም ስጦታ እያለ ምስጋናውን ለሌላ አካል የመስጠት እግዚአብሔርን እያስቀናን ነው። ምን እያደረግን እንደሆነ ልብ ብለን እንደገና ልናስብበት ይገባል። እንደገና ልናስብበት ይገባል። ምናልባትም በሁለት አይነት መንገድ ልንስት እንችላለን። በሁለት አይነት መንገድ ልንስት እንችላለን። አንደኛ፣ ከመነሻውም እኛ የጠየቅነው እግዚአብሔርን አይደለም። እግዚአብሔርን ያልጠየቅንበት ምክንያትም እንዴት እንደምንሰራ በሰውኛ ጥበብ መጀመሪያውኑ ተዘጋጅተንበት ከሆነ፣ በእግዚአብሔር ስም መለመን አፍረን ከሆነ፣ የሆነ በሰው ሕሊና የሚመስል ነገር ይመስላል። በቃ እንዲሁ የሆነ ነገር ይመስላል። በሰውኛ ጥበብ፣ በስርቆት፣ በመመሳጠር የሆነን ጥቅም ለማግኘት መከተል ያሰብነው እቅድ በመንፈሳዊና እግዚአብሔር በሚፈልገው መንገድ ካልሆነ መጀመሪያውኑ የእርሱን ስም ባንጠራና በእሱ ስም ባናደርገው ብላችሁ ካሰባችሁ ትንሽ የሆነ ነገር የሚያስኬድ ይመስላል። ያም ቢሆን ግን ትክክል አይደለም። ምክንያቱም ሰጪ እግዚአብሔር ብቻ ነው። ስለዚህ አንዳንድ ሰዎች የፈለግነውን ዘዴ እንጠቀምና መጨረሻ ይለይ በቃ ይቀላቀልብናል። እውነቱን ለመናገር ይቀላቀልብናል። አንዳንዱ እግዚአብሔርን ይለምናል፣ እግዚአብሔር ይሰጠዋል። ምስጋናውን ለእከሌ ወይም ለእከሌሊት ይሰጣል። አንዳንዱ በራሱ ይዘርፋል፣ ይሰርቃል፣ የምስጋና ፕሮግራምን ለእግዚአብሔር ያዘጋጃል። አይገርምም? በጣም የታዘባችሁ ይመስለኛል። ብዙዎቻችሁም በዚህ አይነት event ም የተሳተፋችሁ ይመስለኛል። የሆነ የሚሸት የእግዚአብሔር ጣዕም የሌለባቸው ፕሮግራሞች የምስጋና ለእግዚአብሔር ብለን ርዕስ አዘጋጅተን ጎረቤት ጠርተን አገልጋዮችን ጋብዘን በተለይ በዘረፍነው በሰረቅነው ሀብት ቤት ሰርተን ስናስመርቅ፣ እዩልኝ መኪና ገዝተን ስናስመርቅ ለእግዚአብሔር እውነት ይህ መዓዛ ያለው ሳይሆን የሚሸት አይነት ነገር ነው። እኛ ራሳችን በጥበባችን ልንሰራ እንችላለን። እግዚአብሔር እጃችንን አይዝም። እግዚአብሔር መልካም አምላክ ነው። ለሰው ልጆች ደግሞ ነፃ ፈቃድን ሰጥቷል። እጅን ጠምዝዞ መልካም እንድናደርግ አያስገድደንም። ኃጢአት እንዳናደርግ አያስገድደንም። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው ያለ እግዚአብሔር እኔና እናንተን አያስገድደንም። ስለዚህ የፈለግነውን እንድናደርግ ነፃነቱ አለ፣ ከነ መዘዙ ማለት ነው። ትንቢተ ሚልክያስ ምዕራፍ 2 ቁጥር 1 ላይ ያነበብኩት ጥቅስ በጣም ይገርመኛል። በመኝታቸው ላይ ሆነው በደልን ለሚያስቡ ክፋትንም ለሚያደርጉ ወዮላቸው ይላል። በመኝታ ላይ ሆነው ገና ነገ ምን እንደሚያደርጉ፣ ምን እንደሚሰርቁ፣ ማን እንደሚጎዱ ፕላን የሚጨርሱ፣ አልጋቸው ላይ ሆነው ፕላን የሚጨርሱ ወዮላቸው ይላል እግዚአብሔር። ለምን? ሲነጋ ኃይል በእጃቸው ነውና ያደርጉታል። እግዚአብሔር አይከለክላቸውም፣ አይከለክላቸውም። ነፃ ፈቃዳቸውን ተጠቅመው ያቀዱትን ክፋትና በደል ሁሉ ኃይል በእጃቸው ነውና ያደርጉታል። ስለዚህ ከመነሻው በማጭበርበር መንገድ የሆነ ሀብትን ለማካበት አይነት ከሆነ እንኳን በእግዚአብሔር ስም በሌሎች ቅዱሳንም ስም ማድረግ ነውር ነው፣ ነውር ነው። ማጠጋጋት ነውር ነው። ከለየልን ይለይልን እንጂ በመንፈሳዊነት ማሸት፣ ከመንፈሳዊነት ጋር መተሻሸት ይሄ መጋረጃ ነው። ስለዚህ እሱን ልብ ልንል ይገባል ወገኖች። እኛ ካደረግነው ራሳችን ካደረግን ራሳችን እንጂ እግዚአብሔር የለበትም። ሌሎችንም የቅዱሳን መላእክት ስምን እየጠራን ባንቀላቀል ጥሩ ነው። እግዚአብሔር ቅዱሳንን በዚህ ጉዳይ አይተባበርም። ለበጎ ስጦታና ለፍጹም በረከት ቅዱሳን መላእክት ተልከው አገልግሎታቸውን ሊያደርጉ ይችላሉ። አንተ ላዘጋጀኸው የመመሳጠር ጥበብ፣ የዝርፊያና የስርቆት ጥበብ፣ ሰውኛ ጥበብ ግን እነሱ ስለማይተባበሩ እንኳን በእግዚአብሔር ስም ልታደርግ በነዛ በሚታሰሩትና በተለመዱ ሰዎችን ማድረግ ነውር ነው። በመንፈሳዊነት ዓለም ኃጢአት ነው። ለምን? ምክንያቱም ይህ ጥበብ ከዓለም ነው። የሆነ ነገር አድርገን ወደ እግዚአብሔር ባናሳብብ ጥሩ ነው። ለምሳሌ አሁን እያወራን ያለነው ልብ በሉ፣ በጎ ስጦታና ፍጹም በረከት፣ በጎ ስጦታና ፍጹም በረከት። እስቲ እዚህ ጋር አንድ ነገር ትዝ ይለኛል። እኛ የእግዚአብሔር መንገድ አዋጭ መስሎ ስለማይታየን፣ በፈለግነው ፍጥነት የምንፈልገውን ስለማያደርስልን፣ አቋራጭ መንገድ ስላልሆነ ስለምናውቀው ያንን የእግዚአብሔርን መንገድ እንቆርጠዋለን። ስህተቱ የሚጀምረው ከዛ ነው። በዛ መንገድ ብንከተል የምንፈልገውን በፈለግነው ጊዜ እንደማናገኝ እርግጠኞች ነን፣ ቃሉን ስለምናውቅ። ስለዚህ ምንድን ነው የምናደርገው? ያ የእግዚአብሔርን ፈቃድ ጥሰን እንሄዳለን። ጳውሎስ ለሮሜ ሰዎች በ12ኛው ምዕራፍ ቁጥር 2 ላይ እንዲህ ይላል፣ እግዚአብሔርን ፈቃድ እርሱ በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ታውቁ ዘንድ አእምሯችሁ ታድሶ ሕይወታችሁን ይለወጥ እንጂ ይህንን ዓለም አትምሰሉ። አሁን ልብ አድርጉ። ስጦታ በጎና ስጦታና ፍጹም በረከት ከእግዚአብሔር ዘንድ ነው። አሁን የእግዚአብሔርን ፈቃድ ምንድን ነው? በጎ፣ ፍጹም፣ ደስ የሚያሰኝ። ስለዚህ እዚህ ጋር match ስለማያደርግልን የመጨረሻ የጥፋት ምርጫችን ምንድን ነው? ዓለምን ወደ መምሰል እንገባለን። ዓለማዊነት ጥበብን እንጠቀምና የምንችለውን ሰውኛና ስጋዊ ጥበባችንን ከሰይጣን የተቀበለውን ሹክሹክታና ከሰዎች ጋር ራሳችንን በማወዳደር በእኛ ባልሆነ እግዚአብሔር በማይተባበርበት መንገድ ውስጥ እንገባና መጨረሻ ላይ እግዚአብሔር ሰጠን እንላለን። የሚገርም እኮ ነው። በርኩሰት በመጣ ገንዘብ ላይ የእግዚአብሔር ስም ለመጥራት እኔ አልሳተፍም፣ ደስም አይለኝም፣ አልተባበርም ከክርስቶስ ትምህርት ጋር ስለማይሄድ። ስለዚህ በዛ መልኩ የሚደረግ ከሆነ በእግዚአብሔር ስም ባታደርጉ ይመረጣል። ላትመለሱ የመጨረሻ ጥፋት ይሆንባችኋልና ተመለሱ። ይህ መንገድ የእግዚአብሔር መንገድ አይደለም። ይህ መንገድ ኢየሱስ ያስተማረን መንገድ አይደለም። ለምኑ ይሰጣችኋል የተባልነው ከእግዚአብሔር ነው። ከተቀበልን ደግሞ እግዚአብሔር የሚሰጠን በጎ ስጦታ ፍጹም በረከት ስለሆነ፣ ስለዚህ ይህንን የምናደርገው ዓለምን ወደ መምሰል፣ ዓለምን ወደ መውደድ፣ ዓለም ውስጥ ያለውን ጥበብ ወደ መሻትና በዛ ጥበብ ለመክበር እግዚአብሔር ሰጠን ብለን በኋላ የመቃብር ላይ ጽሑፍ አድርገን ልንለጥፍበት የምንሻ ሰዎች እንጠንቀቅ። ዓለምን መምሰል መጀመሪያውኑ ዓለምን ከመውደድ ይጀምራል። ያዕቆብ 4:4። ዓለምን መውደድ ከእግዚአብሔር ጋር ጥል መሆኑን አታውቁምን? ዓለምን ወዱ ሰዎች by default የእግዚአብሔር ጠላቶች ናቸው። ታዲያ የትኛውን የምስጋና ፕሮግራም ነው የምናቀርበው?
የትኛው የምስጋና መዓዛ ነው የእግዚአብሔርን ዙፋን ሊያውድ ፕሮግራም የምናዘጋጀው? በዓለማዊ ጥበብ ተጠቅመን፣ አግበስብሰን፣ ሰርቀን፣ ተመሳጥረን፣ ዘርፈን በእግዚአብሔር ስም የምስጋና ፕሮግራም አገልጋዮችን ጋብዘን ይቅርባችሁ። ጥፋት አንድ ሲሆን ሁለተኛ ጥፋት አንድ ተረት የሚባለው ቆሞ ማንቀላፋት ይላል። እንደገና እያወቅን፣ ከእግዚአብሔር ጋር እንዳልሰራን እያወቅን ሌሎችንም ለማሳሳት፣ እኛም ስተን ራሳችንን አታለን ሌሎችንም ለማታለል እዛ ውስጥ ባንገባ ጥሩ ነው። የመጨረሻው ትንቢት እንዳይፈጸምብን ክፉች ሰዎችና አስመሳዮች እየሳቱና እያሳቱ በክፋት ላይ ክፋትን ለመጨመር ይሄዳሉ ይላል። እኛም ከዛ ክልል እንዳንገባ የእግዚአብሔር ቤተሰቦች፣ የእግዚአብሔር ንጹሕ የሆነው ስጦታ፣ የእግዚአብሔር ስጦታ በጎ በረከቱም ፍጹም ነው፣ ዝርፊያ የለበትም። ስለዚህ በዛ ልክ ብንንቀሳቀስ ለራሳችን ብቻ ሳይሆን ለሌሎችም የበረከት ምክንያቶች እንሆናለን ማለት ነው። ሌላ ሁለተኛ ምክንያት አለ። ሁለተኛ፣ ምናልባትም በሌላ ስም የምንለምነው፣ ጸሎትን በሌሎች አስታከን የምናደርገው በእግዚአብሔር ሁሉን ቻይነት የምንጠራጠርና እምነት የሌለን ስለሆነ ነው። በእግዚአብሔር ላይ ያለን እምነት ተመናምኖ እያለቀ መሆኑን ምልክት ነው። አማኞች ከዛ በኋላ አይደለንም። የእምነት ሰዎች አይደለንም። በቤተ ክርስቲያን ውስጥ እንሆን አገልጋዮችም እንሆን፣ ነገር ግን የሆነ ነገር እግዚአብሔርን ከመጠየቅ እሱን በሌላ መንገድ መጠየቅ ያስፈልጋል የምንል ከሆነ በእግዚአብሔር ላይ ያለን እምነት አልቋል ማለት ነው። በእስራኤል ላይ የተደረገውን ነገር ስናነብ ልብን ይሰብራል። እስራኤላውያን ከግብፅ ባርነት ከወጡ ቀን ጀምሮ ተስፋ ወደ ተገባላቸው አገር እስኪገቡ ድረስ እግዚአብሔር በመንገድ ላይ የረዳቸውን እርዳታ ያገዛቸውን እገዛና በተአምራት እንዴት እንዳሻገራቸው ሁላችንም እንደ ሕፃናት ተረት የምናውቀው ጉዳይ ነው። ነገር ግን ዘኍልቍ ላይ አንድ ታሪክ ስናነብ already ጉዞ ጨርሰዋል። የመጨረሻዎቹ ምዕራፍ ላይ ወደ መሳት ገብተዋል። ቀይ ባህርን ተሻግረዋል። ዮርዳኖስን ተሻግረዋል። ሲርባቸው መና ከሰማይ ወርዶ በልተዋል። ከተአምርም ተአምር አይተዋል። ሌሊት በእሳት አምድ፣ ቀን በደመና ተመርተው በድንቅ ምሪት እግዚአብሔር እንደ ስዕለት ልጅ እየተንከባከባቸው መርቷቸዋል። ነገር ግን የመጨረሻው ተስፋ የተገባላቸው አገር ጋር ሲደርሱ እንግዲህ አገሩን እንዲሰልሉ ወጣቶችን ልከው ነበረ። እቺ ኢያሪኮ ወተትና ማር ታፈሳለች ተብሎ ተስፋ የተገባላቸው ነገር የመጨረሻ ስለላ አድርገው ሊገቡ ነውና የተላኩ ወጣቶች አሉ። ታሪኩን ዘኍልቍ 13 ሙሉን አንብባችሁ በኋላ ወደ 14 ብትገቡ ጥሩ ነው። 13ኛው ምዕራፍ መጨረሻ አካባቢ እነዚያ የተላኩ ሰዎች ሪፖርት አመጡ። በአንደበት oral ብቻ አይደለም ያመጡት፣ በጽሁፍ አይደለም ያመጡት፣ እዛ የሚገኝ በረከትንም ጭምር ዘለላውን ከየፍሬው አምጥተው ያየናት ምድር እቺ ናት፣ እውነትም ማርና ወተትን የምታፈስ ናት፣ ዘለላዎችም ይኸው እነሆ፣ ፍሬዎቿም እነሆ ብለው ሪፖርት አቀረቡ። ነገር ግን በእግዚአብሔር ላይ ያላቸው በመጨረሻው ምዕራፍ ላይ እምነታቸው እየመነመነ ነው። ምን አይነት ሪፖርት እንዳቀረቡ ሰማችሁ? ቀስ ብላችሁ አንብቡ እናንተ። ዘኍልቍ ምዕራፍ 13 የመጨረሻዎቹ ምዕራፍ አንብቡና 14ኛው ምዕራፍ ሲከፍት እነሱ ያቀረቡት ሪፖርት በጣም ሕዝብን የሚያስደነግጥ፣ የሚያስፈራ፣ እነሱ ለራሳቸው ሐሞታቸው ፈሶ ሕዝብን ፈሪ ሊያደርጉ ሪፖርት እንዲህ ብለው አቀረቡ። እዛ አይተናል። በረከቱ አለ፣ ወተቱ አለ፣ ማሩ አለ፣ ፍሬያማነቱ እንደተጠበቀ ነው። ነገር ግን እዛ ያሉ ሰዎች በጣም ኃይለኞች ናቸው። በቁመትም ብናያቸው እጅግ ረጃጅሞች ናቸው። እንደሚመስለን በአይናችን ግምት እኛ አንበጦች ነው ይመስላል። አንችላቸውም። ነፊሊም የሚባሉ በአቅማቸው በጣም ኃያላን የሚመስሉና ትላልቅ size ያላቸው ጠረንገሎ ጠረንገሎ የሚያክሉ ሰዎች እኛ አንችላቸውም፣ አንችላቸውም ብለው ሪፖርት አቀረቡ። ህዝቡም ጮኸ። ማን ላይ? ሙሴ ላይ። እንዴ ጮኸ፣ አለቀሰ ህዝቡ። እንዴ ይህን ሁሉ የተጓዝነው፣ ይህን ያህል ኪሎ ሜትር ከግብፅ የራቅነው እዛው በሞትን ምን አለበት? በበረሃ ላይ መሞት አለ አይደል? እዛው በሞትን ምን አለበት? በሰዎች ሊያስፈጅን ነው እንደ እግዚአብሔር ወደዚህ ያመጣን ብለው በሙሴ ላይ አማረሩ። እግዚአብሔርም እንዲህ አለ፣ ልብ ብላችሁ ስሙ። ዘኍልቍ ምዕራፍ 14 ቁጥር 11። ይህ ህዝብ አለ፣ ይህ ህዝብ እስከ መቼ ነው የሚንቀኝ? እስከ መቼ ነው የሚንቀኝ? በመንገድ ላይ ብዙ ተአምራትም ባሳያቸውም እንኳን እስካሁን አላመኑብኝም አለ እግዚአብሔር። ንቀት ነው አለ እግዚአብሔር። ንቀት ነው። ይሄማ ንቀት ነው። ምን ማለት ነው? ንቀት ስንል እግዚአብሔር በመንገድ ላይ እናንተን አልረዳም? ረድቶናል። እሺ፣ ቀይ ባህርን አልከፈለም? ከፍሎልናል። በደረቅ የብስ አልተሻገራችሁ? ተሻግረናል። በራባችሁ ጊዜ መናን አልበላችሁ? በልተናል። በተጠማችሁ ጊዜ ከድንጋይ ውሃ አፍልቆላችሁ አልጠጣችሁም? ጠጥተናል። ታዲያ ምንድን ነው? አይ ይሄማ ያኛውን አይመስልም። ይህ ማለት እግዚአብሔር ያኛውን ይችላል፣ ይህኛውን ግን የሚችል አይመስልም የሚል ጥርጣሬ ገባባቸው። በእግዚአብሔር ኃያልነት፣ በእግዚአብሔር ኤልሻዳይነት የግብፅ ሰራዊትን በባህር ያሰጠመው ተረስቶ እዛ ነፍሊም የሚባሉ ረጃጅሞቹ ተፈርተው ሰረገላ ተረስቶ ግንብ የተፈራበት እምነት መተንፈስ እንደ ጎማ። ወገኖች እንዲህ ያለ ነገር ካለብን ልብ ብለን ልናስብ ይገባናል። እግዚአብሔር ያኛውን ችሏል፣ እንዲያሻግሯል፣ ይህን ግን የሚችል አይመስለኝም፣ እግዚአብሔር ይህን የሚችል አይመስለኝም የምንል ከሆነ እግዚአብሔር ላይ እምነት የለንም። እግዚአብሔር ደግሞ የሚመዘገበው ንቀት ነው። ሁሉን ቻይ እያላችሁኝ በትንሽ በትልቁ እንደማልችል እየፈራችሁ የምትሉ ሰዎች በእኔ ላይ ያላችሁት እምነት የለም። ይህማ ንቀት ነው አለ። ይህ ህዝብ እስከ መቼ ይንቀኛል አለ እግዚአብሔር። ወንድሞች ከኛ እንዲህ አይነት ንቀት በእኛ ዘንድ አለ ወይ? እግዚአብሔር እኔ ይሰጠኛል፣ ልጅ ሰጥቶኝ መኪና አይሰጠኝም፣ ልጅ ይሰጠኛል ግን ይሄን አይሰጠኝም። እስቲ ቆይ ለሳራ ልጅ የሰጠ፣ ለሐና ልጅ የሰጠ፣ ለኢዮብ ሀብት የሰጠ፣ ልጆችን የመለሰለት የምናመልከው እግዚአብሔር እንኳን ሌላ አንድያ ልጁን እኮ ሰጥቶናል። ጳውሎስ ስለዛ ጉዳይ ሲናገር ምን ይላል መሰላችሁ? ሮሜ ምዕራፍ 8 ቁጥር 32 ለገዛ ልጁ ያልራራ እግዚአብሔር አምላክ እንዲሁ አሳልፎ ለእኛ ብሎ ከሰጠ ከእርሱ ጋር እንዴት ሌሎችን አብልቶ አይሰጠንም ነው የሚለው። እግዚአብሔር እንደምን ትጠረጥራላችሁ? ይህ እኮ ለእግዚአብሔር ያለን ንቀት ነው። በእምነት መሆን የእግዚአብሔር ኃይል በጀት ሙሉ በሙሉ መጠቀሚያ መንገድ ነው። እግዚአብሔርን መጠራጠር ግን እግዚአብሔርን መናቅ ነው። እግዚአብሔርን አለማክበር ነው። እግዚአብሔር ደግሞ ንቀት አድርጎ ይመዘግባል። እግዚአብሔር ቃል ሲናገር አንደኛ ሳሙኤል ምዕራፍ 2 ቁጥር 3 ላይ እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁና የናቁኝም ይናቃሉና ይህ አይሆንልኝም። እንዲህ የሚባል ነገር ጋር ጨዋታ የለኝም። እንዲህ የሚባል ነገር አይስማማኝም። እንደዚህ የሚባል ቀልድ ነገር አይሰራም። ስለዚህ ወገኖች ሆይ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከእግዚአብሔር ናቸው። የሚያስፈልገንን እንጠይቅ፣ በጸሎት እንጠይቅ። ለምኑ ይሰጣችኋል። የጋበዘን እሱ ነው። ሌላ ዘዴን ተከትለን ደግሞ በዛ ላይ ባንቀላቀል ጥሩ ነው። የመጨረሻ አንድ መጽሐፍ ቅዱስ ውስጥ ያለ ነገር ምሳሌ እጠቀምና እጨርሳለሁ። መጽሐፍ ቅዱስ ውስጥ ሁለት ታሪኮች ያሳስቡኛል። እኛ በዚህ በኩል ስንነግረን ይቀላቀልብናል ይመስለኛል፣ ይቀላቀልብናል እና እግዚአብሔር ቅዱስ ያለውን እኛ እርኩስ ለማድረግ እንታገላለን። እግዚአብሔር ይህ እርኩስ ነው ተው ወይ አጥፋው ያለውን ነገር ደግሞ የመቀደስ አይነት እኛ ከእግዚአብሔር የተሻለ የርኅራኄ ልቦና ያለን እየመሰለን እንቀላቀላለን። እግዚአብሔር ጋር ጻድቅ ስለሆነ ንጥር ነው። እግዚአብሔር ጋር ነጭ፣ ጥቁር፣ ቅዱስ፣ እርኩስ፣ ክፉ፣ መልካም እግዚአብሔር ጋር እየነጠረ ነገር ነው ያለው። እግዚአብሔር በዛ መልኩ የሚናገረን ከሆነ እኛ አማካይ ውጤትን ባናወጣ ጥሩ ነው። ለምሳሌ እግዚአብሔር ለንጉሥ ሳኦል አማሌቃውያንን እንዲያጠፋ ከነ ንብረታቸው እንዲደመስስ ትእዛዝ በነቢዩ ሳሙኤል በኩል ሰጥቶ ነበር። ሳኦልም ሄደ ፈጃቸው። ነገር ግን ወደ ስጋ ምኞቱ ተሳበና ከእንስሶቹ ምርጥ ምርጦቹን ለራሱ ሰበሰባቸው። የሰቡትን ሰበሰባቸውና ከየአይነቱ ለብቻ አስቀምጠና ልጆችን የከሱትን ፈጃቸው፣ ሰዎችንም ፈጃቸው እና ሪፖርት ወደ ሳሙኤል መጣ። ሳሙኤል ጋር ሲደርስ ጋሽ ሳሚ ጨርሻለሁ፣ ያልከኝን ነገር ሁሉ ጨርሻለሁ። ነቢዩ ሳሙኤልም እንዲህ አለ፣ ሁሉንም አድርገሃል? ገና እንዲህ ነቢዩ ሳሙኤል ሲናገር ሳለ በዛ በኩል ለራሱ ካደረጋቸው የሰቡ ከብቶች ውስጥ ድምፅ ይሰማል። በዛ በኩል የበሬ ድምፅ ቧ ያለ ይሰማል። በዛ በኩል በግ የፍየል ድምፅ ይሰማል። እነዚህ ምንድን ናቸው አለ ሳሙኤል። ነቢዩ ሳሙኤል ምንድን ናቸው እነዚህ? አይ አልገባህም ሳሚ፣ እነዚህ ለመስዋዕት እናቀርባለን ብዬ ነው። እነዚህ ምርጥ ምርጦቹን ለመስዋዕት እንዲህ ነበር ያሰበው መጀመሪያ። አደራረጉ ሌላ፣ ሪፖርቱ ሌላ። መጀመሪያ ነገርኳቸው በስጋችን ጥበብ ተጠቅመን ማሳረጊያውን የምስጋና ፕሮግራሙን በእግዚአብሔር ማስታከክ የምንወድ ሰዎች ይህ ጥሩ ምሳሌ። እግዚአብሔር እርኩስ ነው ብለው ጨረሳቸው፣ በቃ ምንም እንዳታስቀሩ ያለውን እሱ ከረከሱት ውስጥ የተቀደሱትን ለማውጣት የሚታገል አገልጋይ ነው ማለት ነው። እግዚአብሔር እርኩስ ካለ ውስጥ እየፈለገ እግዚአብሔር ሆይ እዚህ ውስጥ ቅዱስ ቅዱስ የሚመስሉ ነገሮችን ረስተሃል ብሎ አስተያየት በስጋው በእግዚአብሔር ሀሳብ ላይ እየሰጠ የተቀደሱ የሚመስሉ ከውስጡ ሰበሰቡ ለእግዚአብሔር አመጣ። ለራሱ የመጣውን በእግዚአብሔር ለማሳበብ ነው። አንዱ እሱ ነው። የረከሰውን መቀደስ የእኛ ችግር ይሄ። ሁለተኛው እግዚአብሔር የቀደሰውን ደግሞ ማራከስ። ይህ ደግሞ የሐዋርያት ሥራ ላይ ታውቁታላችሁ። ጴጥሮስ በኢዮጴ ጸሎት ላይ ያለ እግዚአብሔር እሱን ወደ ቆርኔሌዎስ ቤት ለመላክ ወደደና አሰበ። ከዛ ቆርኔሌዎስ አረማዊ ነው፣ እሱ ጴጥሮስ አይሁዳዊ ነው። ስለዚህ እንደዛ ጋር ያለ ግንኙነት ብዙም አይታሰብም። ምክንያቱም አረማውያን ያልተገረዙ ናቸው፣ በርኩሰት ክልል ናቸው እንደ ብሉይ ኪዳን። ስለዚህ ጴጥሮስ ተፈተነ። በእንቅልፍ እያለ እግዚአብሔር አንድ ነገር አሳየው። ከሰማይ የሆነች የተዘረጋች sheet ከላይ መጣች። በዛ sheet ላይ የተዘረጋው ምንጣፍ የሚል ነገር ላይ የሚርመሰመሱ ነፍሳቶች አሉ። እግዚአብሔር ምን ታያለህ? ነፍሳቶችን አያለሁ፣ ተነስተህ ብላ አለ እግዚአብሔር። ሐዋርያት ሥራ ምዕራፍ 10 እናንተ ነው። የእኛ ጉድ እዚህ ጋር ነው የሚጀምረው። ጴጥሮስ አሁን ለእግዚአብሔር አስተያየት መስጠት ጀመረ። እኔ እንደዚህ የሚባል ነገር አላውቅም። እኔ በአፌ እንደዚህ እንኳን በብሉይ ኪዳን ብዙ ነገር አንብቤያለሁ፣ ሰምቻለሁ። እንኳን እነዚህን ነፍሳት የሚርመሰመሱትን ልበላ እኛ ሽሆና ነው ያልተሰነጠቀ እንኳን ማንበላ ነን። እንዴት እርኩስ ነገር ብላ ትለኛለህ እግዚአብሔር? Comment በእግዚአብሔር ሀሳብ ላይ comment እየሰጠ ነበር። እግዚአብሔር ምን አለ? እኔ የቀደስኩትን አንተ እርኩስ ትለዋለህ ወይ አለ። እኔና እናንተ እስቲ እኔና እናንተ እግዚአብሔር የቀደሰውን የምናረክስ፣ እግዚአብሔር እርኩስ ነው ያለውን የምንቀድስ፣ እንዲህ የሚደበላለቅብን ነገር የጠራ መንፈሳዊነት ያስፈልገናል። የጠራ መንፈሳዊነት የሚኖርን ከቃሉ ጋር የሚስማማ ራሳችንን እንዳናታልል እያወቅን እንዳንስት የቃሉ እውቀትም እና ፈቃደኝነት ያስፈልጋል። እግዚአብሔርን ለመከተል ፈቃደኝነት እና የተለወጠ አእምሮ ያስፈልገናል። እግዚአብሔር ቃል እኮ ያስጠነቅቀናል። በጎ ስጦታ እግዚአብሔር ነው። ስለዚህ እግዚአብሔር ከሰጣችሁ በኋላ የማንንም አታርጉ፣ ምስጋናውን ለእግዚአብሔር አቅርቡ። በስጋችሁ ሰርታችሁ ደግሞ የእግዚአብሔር ስም እንዳትለጥፉበት። እግዚአብሔር የርኩሰት ተባባሪ አይደለም። እግዚአብሔር የሌቦች ተባባሪ አይደለም። እግዚአብሔር የዘራፊዎችና የቀማኞች ተባባሪ አይደለምና በየትም ከየትም ፈጭታችሁ ዱቄትን አምጥታችሁ እዛ ላይ የእግዚአብሔርን ታፔላ አትለጥፉ። ንቀት ነው ስለሆነ የእግዚአብሔር ቤተሰቦች ይህ የመጨረሻው አትሳቱ በሚል ክፍል ውስጥ ስለሆነ እግዚአብሔር ለሚለምኑት ሁሉ ይሰጣል፣ በልግስና ይሰጣል። እኛ በእምነት እንጠይቅ። በእምነት አለመጠየቅ፣ እየተጠራጠሩ መጠየቅ ማለት እግዚአብሔርን መናቅ። በሌላ በኩል ደግሞ በሰውኛ ጥበብ ዓለም ጋር ተመሳጥረን እንደ ዓለም አካሄድ ሰርተን የእግዚአብሔርን ነገር እዛ ላይ በኋላ የእግዚአብሔርን ስም በተዘረፈው ነገር ላይ መለጠፍ፣ ምስጋና ፕሮግራም ማዘጋጀት፣ የተለመዱ ነገሮችን ክንዋኖችን አገልጋዮችን በመጋበዝ መጨረሻ ማሳረጊያውን በእግዚአብሔር ለማሳሸግ የሚደረጉ ጥረቶች ዓለማዊነት ናቸው። ከዓለም መውደድ ይጀምራል። ዓለም መውደድ ደግሞ ከእግዚአብሔር ጋር ጥል ነው። ከእኛና ከእናንተ አንድም በፈቃዱ ከእግዚአብሔር ጋር ጠላት መሆን የሚፈልግ ደግሞ የለም። የጌታ ወገኖች፣ እግዚአብሔር ለእኛ ያሰበው በጎ ስጦታ፣ ፍጹም በረከት ነው። እሱ ለእኛ ያለው ፈቃድ በጎ፣ ደስ የሚያሰኝና ፍጹም ነው። ይዛመዳሉ። በጎ ስጦታ የእግዚአብሔር በጎ ፈቃድ፣ ፍጹም በረከት የእግዚአብሔር ፈቃድ ደግሞ ፍጹም። ፈቃዱ ውስጥ ስንሆን እግዚአብሔር ደግሞ በበጎ ስጦታና በፍጹም በረከት ያገኘናል። በስጋችን አንሩጥ፣ በችኮላ አንውጣ። ሐሳቡን የእግዚአብሔር ሐሳብ ጠብቀን ከሱ የሚሰጠንን አሜን ብለን ተቀብለን ምስጋናውንም ለእርሱ እናቀርብ። እግዚአብሔር ይህንን ሁሉ መልሶ መላልሶ የሚያሳስበን ስለሚወደን ነው። እግዚአብሔር ይወዳችኋል፣ እኔም እወዳችኋለሁ።
ተባረኩ።